እረፍት ተመልሰናል። ቆይታችንን እንቀጥላለን። ወላጆች እንግዲህ ከአነሱልን ጥያቄዎች ውስጥ ሰብሰብ አድርገን ወደ አምስት ጥያቄዎች አድርገን ቀይረናቸዋል እና የመጀመሪያው ጥያቄ ምን ይላል? ልጄን ሳናግረው ማውራትም መጫወትም ብፈልግ ለአጭር ደቂቃዎች እንጂ ለረጅም ጊዜ አብሮኝ መሆንም መነጋገርም አይፈልግም። ብዙ ጊዜ ለብቻው መሆንን ነው የሚመርጠው። ወደ እኔ እንዲቀርብ ምን ማድረግ እችላለሁ ብለው ነው እንግዲህ እነዚህ ወላጆች የጠየቁንና ምን ትላለህ እዚህ ነገር ላይ? እንዴት ነው የሚቻለው? ልጆች
አሁን ምንድን ነው፣ ብዙ ጊዜ ወላጆች ይህን ጥያቄ የሚያነሱት ልጆቻችን የጉርምስና ጊዜ ውስጥ ወይም ደግሞ በዚህ በምናወራው የእድገት ሁኔታ ውስጥ በሚሆኑበት ጊዜ ልጆቻችን እዚህ ነገር ውስጥ ሆኑ ይላሉ። ነገር ግን ልጆቻቸውን ያጧቸው አሁን ሳይሆን ትላንት ነው። እንዲህ የምንለው አባባል አለ። ልጆቻችሁ ሲፈልጓችሁ የማትገኙ ከሆነ እናንተ ስትፈልጓቸው ደግሞ ልጆቻችሁን አታገኟቸው። አንደኛው aspect እሱ ነው። ስለዚህ መጀመሪያ ግንኙነቱ መመስረት ያለበት አስቀድሞ ነው ማለት ነው። ሁለተኛ እንደገና ደግሞ እነዚህ ልጆች ወደዚህ አይነት ሁኔታ ውስጥ በሚገቡበት ጊዜ ተፈጥሯዊ ሂደቱን እንደ ችግር ማየትም ሌላ ችግር እንደሆነ ይታየኛል ወላጆች አካባቢ። ምክንያቱም sense of identity ወይም ደግሞ እኔ ለብቻዬ ከነሱ የተነጠለ ማንነት አለኝ የሚል ስሜት ስለሚኖራቸው ብቻቸውን የማረግ፣ አብዛኛውን ጊዜ ለብቻቸው የማሳለፍ በተወሰነ መልኩ ትናንትና ከለመዱት፣ ስለዚህ በአንጻሩ ትናንትና ከለመዱት የተለየ ባህሪያትን ስላሳዩ ብቻ ችግር እንዳለ መቁጠር የለባቸውም። ግን ትልቁ ነገር ልጆችንም ትልቅ የወላጆች ኃላፊነት አለ። ምንድን ነው? እነዚህ ልጆች ይሄ የጉርምስና ጊዜው የሽግግር ጊዜ ነው የሚባለው። እነዚህ ልጆች አዋቂዎች አይደሉም፣ ልጆችም አይደሉም። So ከልጅነት ወደ አዋቂነት እንዲሄዱ ይሄንን በጣም ብርቱ የሆነ የመለዋወጥ ሂደት በ identity formation ሂደት ውስጥ ወይም ደግሞ ማንነትን በመፈለግ ሂደት ውስጥ ሊፈጠሩ የሚችሉ ችግሮችን፣ የስሜት መለዋወጦችን ሁሉ ተቋቁመው የሚሄዱት በወላጆቹ እገዛ ነው።
በሁለቱ መሀል
ከዚህ ውስጥ አንዱ ምንድነው? Relationship ወይም ደግሞ ግንኙነታቸው ነው በጣም ቁልፍ ሚና ያለው። ብዙ ጊዜ ወላጆች አንዱ ትልቁ ችግራቸው ሰባኪዎች ናቸው። በጣም ይሰብኳቸዋል ማለት ልጆቹን አይሰሙም፣ አያዳምጡ።
ምን ማለት ነው?
ይልቁንም በቃ ይሄን አታርግ፣ ከእከሌ ጋር እንዳትገጥም፣ ወደዚህ እንዳትገባ፣ እንደዚህ እንዳትሆን። ልጆች የመጀመሪያ የሚጠሉት ነገር እሱ ነው። አንድ ጊዜ የሆነ ልጅ እያናገርኩኝ
እሺ፣
መጣና አይወደንም ነው የሚሉህና አትወዳቸውም እንዴ? Yes፣ አልወዳቸውም አለ። ምን ነው? ሰባኪዎች ናቸው
ወላጆቹን
እና እኔ የምለውን ነገር ሰምተውኝ አያውቁም። By the way ብዙ ሰው by the way አለመስማት የብዙዎቻችን ችግር ነው። እንደ ማህበረሰብም እንደ ሰውም ማለት ነው የአብዛኞቻችን ችግር ነው። መስማት ማለት አብዛኞቻችን መስማማት እየመሰለን ነው ብዙ የምንቸገረው ማለት ነው። By the way መስማት ማለት መደመጥ፣ መፈለግ፣ ቅቡልነት ማግኘት፣ ተቀባይነት ማግኘት ስለሆነ ልክ መሰማትን የሆነ እንደ መስተጋብር ሂደትና ወይም ደግሞ የሆነ ጉዳይ ማስፈጸሚያ ብቻ አድርገን እንዳናየው የልጆቹ worth ነው የምንገዛው።
ማሸነፊያ አይነት ነገር።
ልጆቹ አዎ እሰማለሁ፣ እደመጣለሁ፣ ወላጆቼ ለእኔ ይሄን ያህል ቦታና ዋጋ አላቸው ብለው የምንመዘንበት ስፍራ ነው እንደ ወላጅ ማለት ነው። ስለዚህ የመጀመሪያው ነገር ምንድን ነው? Formal አንሆን። Connect በምናደርግበት ጊዜ ሰባኪዎች አለመሆን ብቻ ሳይሆን ይሄ በጣም በጣም መደበኛ መሆን ነው። አሁን ለምሳሌ እኔና አንቺ ስናወራ በአዋቂ የአእምሮ ውቅር ስለሆነ የምናወራው ማለት የሚጠበቅ ከሆነ ደረጃ በታች የማይወርድ የግንኙነት አይነት ወይም ደግሞ format ተከትለን ነው የምናወራው።
ትክክል።
ወደ ልጆች በሚመጣበት ጊዜ በእያንዳንዱ ሁኔታ ውስጥ አጋጣሚዎቹን ሁሉ ተጠቅመን ወደ በጎና ወደ መልካም ነገር እንዴት አድርገን ነው የምንለውጣቸው? የተለያዩ አጋጣሚዎች አሉ። ለምሳሌ በመኪና ከነሱ ጋር ልንሄድ ሊሆን ይችላል። ራት ልንበላ ሊሆን ይችላል። ፊልም አብረን እያየን ሊሆን ይችላል። እነዚህን ሁሉ አጋጣሚዎች ነው መጠቀም ያለብን። ምክንያቱም አንደኛ ከዚህ ከ digital world ኡ ጋር ተያይዞ digital world ኡ ብዙ excitement ስላለው ብዙ ነገሮችን በቀለም ነው የሚያቀርበው፣ ብዙ ነገሮችን በምስል ነው so የልጆቻችንን አይምሮ idle አድርጎታል።
በጣም።
ይሄ በተለይ ምክንያታዊ የሆነውን አይምሮ ክፍል በዚህ ምክንያት ልጆቹ attention span ኣቸው ወይም ደግሞ ትኩረት አድርጎ የማዳመጥ አቅማቸው በጣም ዝቅተኛ ነው። በተለይ አሁን ያሉት ልጆች፣ በተለይ ከተሜዎቹ። So እሱን ያገናዘበ ይሄ ኢመደበኛ ግንኙነታችንን የበለጠ ማበልጸግ አለብን። እንደገና ደግሞ እኛ መንገር ብቻ ሳይሆን እነሱ የሚነግሩንን ነገር ለማዳመጥ የተዘጋጀ ማንነት ያስፈልጋል። ምክንያቱም ስለ እነሱ ብዙ የሚያስተምሩን እነሱ ናቸው።
በጣም።
ሌላ በጣም እንደ ችግር የማየው ነገርና ወላጆች ቢሰሩበት የበለጠ ከልጆቻቸው ጋር ግንኙነት ለመፍጠር ይችላሉ ብዬ የማስበው ምንድን ነው፣ የአብዛኞቻችን ቤት safe አይደለም። አሁን ለምሳሌ የሚዝቱ ልጆቻቸው በጣም ሞራል እንዲሆኑላቸው፣ የላቀ ማንነት እንዲኖራቸው ከመፈለጋቸው የተነሳ በልጆቻቸው ላይ የሚዝቱ አሉ። ይሄን አድርገህ የመጣህ ዕለት እገልሃለሁ፣ እንዲህ አደረግሽ ዕለት እኔ ራሴን እንዲህ አደርጋለሁ፣ ገዳም እገባለሁ ሁሉ የሚሉ አሉ።
በጣም በጣም አዎ።
አሁን ልጁ እናቴን መጥቼ ማውራት ፈልግ ነበር፣ ግን ገዳም ትገባለች።
ትክክል።
ይሄንን ግልጽ ሆኜ ማውራት ፈልግ ነበር፣ ግን አባቴ ይገለኛል። ተመልከች፣ ግልጽ እንዲሆኑ እንፈልጋለን፣ ግን at same time ደግሞ ግልጽ እንዳይሆኑ ከባቢውን ዘግተነዋል።
በጣም።
So ምን ያህል እነዚህን የምናረጋቸውና የምናደርጋቸው ነገሮች፣ የምንላቸውና የምናደርጋቸው ነገሮች ለነሱ ሳቢና በመካከላችን ጤነኛ የሆነ የወላጅና የልጅ መስተጋብርን ለመፍጠር የሚያስችል ሜዳ አለ ወይ የሚለውን ጥያቄ መመለስ አለብን። እሱን በደንብ ማጤን ይገባናል። እነዚህ ነገሮች በደንብ scan ካረግናቸው በቀላሉ ከነሱ ጋር ግንኙነት መፍጠር እንችላለን ብዬ አስባለሁ።
በጣም በጣም ጥሩ አድርገህ ነው እንግዲህ የወላጆቹን ጥያቄ መለስክላቸው። ሁለተኛው ጥያቄ ምን ይላል? ምናልባት ሊመሳሰል ይችላል፣ ግን አንተ እስቲ ስማውና የ15 ዓመት ልጅ አለኝ። በፊት ላይ ከእኔ የሚደብቀው ነገር አልነበረም። አሁን ግን ከደብተሩ ጀምሮ ምንም ነገር እንዳይበትም እንድነካበትም ፈቃደኛ አይደለም። ስልኩንም የተለያየ password ወይም የይለፍ ቃል እየቀያየረ እኔ እንዳላውቀው ያደርጋል። ምንድን ነው መፍትሄው?
መፍትሄው የመጀመሪያው ነው። በመጀመሪያ ደረጃ እንዲያውም በእኛ ሙያ አንድ ቃል አለ፣ በጣም ነው የምወደው፣ rapport ይባላል። ምንድን ነው? ደንበኛው አለ፣ የሚያማክረው አካል አለ። የሚያማክረው አካል ደንበኛውን መጥቀም እኮ ነው ሀሳቡ። ግን ያ የሚመከረው ሰው ወይም ደግሞ የምክር አገልግሎቱን ማግኘት የሚፈልገው ሰው በመጀመሪያ ደረጃ ከሚመክረው ሰው ጋር ሰዋዊ ግንኙነት እንዲኖረው ይፈልጋል። እነዚህም ወጣቶችን እና ልጆች they want to be understood ወይም ደግሞ ሰው ወላጆቻቸው እንደ ሰው እንዲረዷቸው ይፈልጋሉ። አሁን በፊት በነበርንበት ጊዜ ግንኙነታችን one up the other down position ይባላል። ምን ማለት ነው? ወላጅ የኃይል መዋቅሩ ወላጅ ከላይ ሆኖ ልጆች ደግሞ ከታች ይሆናሉ። እና አሁን ለምሳሌ ትንሽ ልጆቻችንን ስናናግር አብዛኞቻችን ወደ ታች ነው የምናያቸው እና ልጆች ውስጥ የበታችነት ስሜት የመፍጠር አቅም አለ። ካደጉም በኋላ አሁንም ወደ ታች የምናያቸው ከሆነ ራሳቸውን እንደ equal body ወይም ደግሞ እንደ እኩል ሰው የሚያዩ ልጆችን በእኩልነት ሳናያቸው ስንቀር እኔን እንደ ሰው አልተቆጠርኩም፣ እንደ ልጅ አልተቆጠርኩም የማለት ዝንባሌ ስላለ ራሳቸውን ግልጥ አድርገው ለሌላ አካል ለማሳየት ያላቸው ተነሳሽነት በጣም ይቀንሳል ማለት ነው። በዚህ ጊዜ ውስጥ አሁን ደግሞ እንዲህ አይነት ነገሮች ሲፈጠሩ ተደራዳሪዎችና እሱን እና እሷን ለማናገር መንገድ ፈላጊዎች ከመሆን ይልቅ ፈራጆችና ፈራጆች እንሆናለን። ይሄ ደግሞ የበለጠ እነሱን እያራቀ ወዳልተገባ ግንኙነት ውስጥ ይከታቸዋል ማለት ነው። ምክንያቱም እነዚህ ልጆች አንዳንዶቹን የሚያረጓቸውን ከወጣትነታቸው ጋር ተያይዞ አንዳንድ የሚያረጓቸውን ነገሮች ወላጆቻቸው በእነዚህ ጉዳዮች ላይ ያላቸውን ብያኔ በተለያየ አጋጣሚ ይሰማሉ። ይሄን ነገር ከተናገርኩኝ እናቴ ምን ልታደርገኝ እንደምችል፣ አንዳንድ ጊዜ የልጆቹን እድገትም ሆነ መሰንበት በሚወስኑ ነገሮች ላይ የተለያዩ ነገሮች ይናገራሉ። ከቤት ነው የማስወጣው፣ ይሄን ያደረገለት ከቤት ነው የማስወጣው፣ ምግብ ነው የምከለክለው፣ ከትምህርት ቤት ነው የማስቀረው። ስለዚህ አሁን የመሰንበት ጉዳይ ይሆናል ማለት ነው ያንን ነገር መናገርና አለመናገር። So የመጀመሪያው ልናቀለው የሚገባው ግንኙነታችንን ነው። እውነት ነው። አሁን ለምሳሌ አንዳንድ ጊዜ የግንኙነታችን መዋቅር በጣም ተዋረዳዊ ነው ብዙ ጊዜ ማለት ነው።
አዎ።
ምክንያቱም አንዳንድ ወላጆች ምን ይላሉ? አይ ለልጄ በጣም እንደ ጓደኛው ከቀረብኩት ይንቀኛል ይላል። ጓደኝነት የመናናቅ ምንጭ ቢሆን ብዙ ጓደኝነት አያስፈልግም ነበር።
በጣም።
ለወላጆቻችን ወላጅም መሆን አሳዳጊ መሆን እንችላለን።
በዛው ልክ እንደገና ደግሞ ጓደኞቻቸው መሆን እንችላለን። ምክንያቱም በዛ ልክ የማንቀርብ ከሆነ እነሱ ቅርበት ስለማይሰማቸው፣ የራቅን እንደሆነ ስለሚሰማቸው ያንን ነገር ለእኛ ከሚያወሩ ለአስተማሪያቸው ቢያወሩ፣ ለጓደኛቸው ቢያወሩ ይመርጣሉ ማለት ነው። ስለዚህ ምን ያህል ተቀራቢዎች ነን? አንዳንድ ጊዜ እኮ በጣም ይገርምሻል። ጠቅላይ ሚኒስትራችን ለኢትዮጵያ ሕዝብ ጠቅላይ ሚኒስትር ናቸው፣ ለልጆቻቸው ግን አባትና ጓደኛ ናቸው። አሁን አንዳንዶቻችን ውጭ ያለንን የማህበራዊ ስፍራ ይዘን ነው ቤታችን የምንገባው እና ለልጆቻችን በጣም ሩቅ ነን ማለት ነው።
ትክክል። በጣም።
እና ጸሐፊ ሁሉ ሳያስፈልገን ይቀራል አንዳንዶቻችን፣ ምክንያቱም ከመፈራታችን የተነሳ ማለት ነው። አንድ በጣም የምወደው ታሪክ አለና ልጅ ኢያሱ አማካሪያቸውን እያወሩት ነበር አሉ እና ሲያወሩት ምን አለ፣ እኔ እፈራለሁ አይደል አሉ።
እሰይ። እሰይ።
አዎ ይፈራሉ፣ ግን ለምን መፈራት እንደፈለጉ አልገባኝም አላቸው አማካሪያቸው። ምን ነው አሉ። አይ የሚፈራው እኮ አንበሳ፣ ነብር ምናምን ነው፣ እርስዎ መከበር ነው ያለበት እና ይሄንን መፈራትን እንደ virtue መውሰድ ወይም ደግሞ እንደ መልካም ስብዕና መገለጫ መውሰድ ልክ አይደለም። ተቀራቢዎች መሆን አለብን እና ለልጆቻችን ቅርብ መሆን አያስንቀንም። እሱም ብቻ አይደለም፣ ምን ያህል ወላጆች ተደራዳሪዎች ነን ነው። ነገ እኛ የሆነውን ብቻ ሳይሆን እነሱ መሆን የሚገባቸውን እንዲሆኑ የምናረግ ከሆነ እንዲሳሳቱ መፍቀድ አለብን። ስንቶቻችን ስህተታቸውን tolerate እናደርጋለን ወይም ደግሞ እንታገሳለን? By the way ፈረንጆች ደህንነታቸውንና የወደፊት በረጅም ጊዜ የሚሆኑትን ህይወታቸውን የማያመቻመች እስከሆነ ድረስ ብዙ ነፃነት ይሰጣሉ። ነፃነት እንደምናውቀው ከኃላፊነት ጋር ነው የሚሰጠው። ምክንያቱም ነፃ የሚባል ነገር የለም። ያለ ኃላፊነት ነፃነት የለም ማለት ነው።
እውነት ነው።
በድንበር ነው የሚሰጠው ማለት ነው። ስለዚህ ግልጽ የሆነ ድንበር አስቀምጠን በኃላፊነት ነገሮቻቸውን እንዲያደርጉ የመፍቀድ ሂደት መኖር አለበት ማለት ነው።
በጣም በጣም። ግን እዚህ ላይ ስናነሳ አሁን ጠያቂያችን ካነሱት ውስጥ ምን አለ፣ ስልኩን እንኳን አያስነካኝም አይነት ነገር አለና ልጆች በስንት ዓመታቸው ስልክ መፈቀድ ያለበት? ብዙ ወላጆች ጋር ብዙ ቤቶች ላይ ይሄ ጸብ አለ። ልጆች ትንሽ ከፍ ሲሉ 12 13 ዓመት ላይ ሲደርሱ ስልክ ካልሰጣችሁም፣ ከዛም በታች ላሉ ልጆች የሚሰጡም ወላጆች አሉ። ስልክ መቼ ነው መሰጠት ያለበት? የስልኮቻቸውንስ control ማድረግ መቆጣጠር ወላጅ ይችላል ወይ? ምክንያቱም እንደ privacy ያቸውን ይፈልጋሉ በዚህ እድሜ ያሉ ልጆች እና በዚህ ዙሪያ ላይ እንዴት ነው ወላጅ ማድረግ የሚችለው?
አንድ ነገር አስታወሰኝ።
እሺ።
የስልክ ዘመን ውስጥ አይደለም ትልልቅ ወላጆች አሁን ወላጅ የሆኑት የተወለዱት digital immigrant ይባላሉ። ልጆቹ ደግሞ digital native ይባላሉ። So ምንድነው አሁን ትልቁ ምንድነው የትውልድ ክፍተት ሁሉ እንዳለ ይሰማኛል ማለት ነው። የእድሜ ገደብ የለውም። ያለው ምንድነው የአስተዳደር ስርዓት ገደብ ነው ያለው። ምን ማለት ነው? ስልክ ለመስጠትም ሆነ ላለመስጠት እኮ ስልኩን ተጠቅሞ ምንድነው የሚያደርገው? ምንድነው የምታደርገው? ለምሳሌ አንዳንድ ቤት ውስጥ ምን ይደረጋል? Password ኡ ይታወቃል። የትኛውንም ነገር ለየትኛውም ዓላማ ሊጠቀም የሚያስብ አካል ፊት ለፊት ሳሎን ነው እንዲጠቀሙ የሚያደርጉት። ምንድነው እነዚህ ልጆች የተለያዩ site ኦች ውስጥ ሊገቡ ይችላሉ። ለምሳሌ በግልጽ እንናገር ከተባለ ብዙ ወጣት ልጆች የ pornography addiction አላቸው። ብዙ ወጣት ልጆች ሴቶችንም ወንዶችንም ይጨምራል። ለምንድን ነው በምንልበት ጊዜ in the name of privacy ወይም ደግሞ ይሄ የግል ነገራቸው ነው ወይም ደግሞ የራሳቸው የሆነ ነገር ነው ብሎ ራስን በመሆን ስም ተገቢነት ለሌለው እነሱም ራሳቸውን ተቆጣጥረውና ገርተው በላቀ የብስለት ማንነት ነገሩን በይነው no no ይሄ አይጠቅመኝም ያ አይጠቅመኝም ብለው ማለት በማይችሉበት ሁኔታ ውስጥ አስቀድመን ተጋላጭ ካረግናቸው addictive nature ስላላቸውና የሱስ ስሜት የመፍጠር አቅም ስላላቸው ለማይገባ ነገር ሊጋለጡ ይችላሉ። ስለዚህ እኔ best way የምለው ምንድነው ልጆች በየትኛውም ጊዜ ስልክ ሊይዙ ይችላሉ። ከኢንተርኔት ጋር connect የሚያደርጉት መቼ ነው? እንዴት ነው? ስልኮቻቸው ላይ ብዙ መቆጣጠሪያ መንገዶች አሉ። ይሄ ነገር መቆጣጠር አለባቸው። እሱም ብቻ አይደለም፣ ቦርሳቸውን ሁሉ ማወቅ አለባቸው። ትልቁ ነገር ግን ይሄ በፖሊስና በተጠርጣሪ አይነት የስሜት ስርዓት ምናምን ነገር ሳይሆን ተነጋግረው ጤነኛ የሆነ የ accountability ስርዓት ወይም ደግሞ የጠያቂነት ጥያቄነት ግብርና ስርዓት እቤት ውስጥ መኖር አለበት። Even ያ የሚደረገው ለልጁ ጥቅም እንደሆነ መታወቅ አለበት። ልጁ ወይም ልጆቹ ያላቸውን መብት በተገቢው ሁኔታ መጠቀም እንዲችሉ መጀመሪያ ወደ self control ከመሄዳቸው በፊት they needs others control፣ እኔ ይሄን ማድረግ እችላለሁ እስከሚሉ ድረስ ያንን ነገር በተግባር አረጋግጦ መገኘት አለባቸው። ለምሳሌ አንዳንድ ኮምፒውተሮች የትኛው site ውስጥ እንደገቡ የሚናገሩ ወይም ደግሞ monitor የሚያደርጉ አሉ። ስልኮችንም በዚሁ አይነት መልኩ adjust ማድረግ ይቻላል። ትልቁ ነገር ምንድን ነው? ቴክኖሎጂን በምንሰጥበት ጊዜ እኛ በቂ የሆነ የቴክኖሎጂ እውቀት ከሌለን ከሚያውቁ አካላት ጋር በመነጋገር ልጆቹ ያንን ተጠቅመው የሚያገኙትን ነገር ማግኘት እንዲችሉ ከሱስ አናስቀርባቸው፣ ነገር ግን ቴክኖሎጂ ደግሞ የሚያመጣውን ጉዳት እያስተማርና እያሳወቅን መሆን አለበት። አንድ የቴክኖሎጂ ተመራማሪ በቅርቡ ያለው ነገር በጣም የማረሳው ነገር ነው።
እሺ።
በጣም ያሳዝናል አለ። ቴክኖሎጂ even አዋቂዎች ላይ የፈጠረውን ተጽዕኖ እያየን ያለ ነው እና ቴክኖሎጂ እኛ የምንጠቀምበት እቃ ነው። ነገር ግን የሰው ልጅ የእቃው እቃ ሆነ።
በጣም።
Man becomes a tool of his own tool. That's exactly what's happening. እየሆነ ያለው ነገር እሱ ነው። ስለዚህ ይሄ እየሆነ ከሆነ ይሄንን ነገር ለማስቆምና ለማስተካከል አንዱ የምናደርገው ነገር ምንድን ነው? እኛ እቃውን መስጠት ብቻ ሳይሆን እቃውን በትክክል መቆጣጠርና ልጆቻችን ምን እያደረጉ እንደሆነ ማወቅ መቻል አለብን። ይሄ ማለት እያንዳንዱ የሚያደርጉትን ነገር ማወቅ አለብን ማለት ሳይሆን ቢያንስ መሰረታዊ በሆኑ ነገሮች ላይ ምን ያደርጋሉ፣ ለምን የተጋላጭነታቸው ደረጃ ራሱ ምን መሆን አለበት የሚለውን ጭምር መወሰን ይኖርበታል። ይህንን የሚወስነው ወላጅ ነው።
እውነት ነው።
ያ እንዳልኩሽ ቅድም ወላጆች digital immigrant ስለሆኑ ብዙውን ነገር ላያውቁ ይችላሉ። ከሚያውቁ አካላት ጋር በመነጋገር ሊያደርጉት የሚችሉት ነገር ነው። ምክንያቱም ቴሌፎን afford ማድረግ የሚችል ወላጅ I think የባለሙያ ምክር ለማግኘት የሚያስችለውን የአገልግሎት ክፍያ መክፈል አይቸገርም ብዬ አስባለሁ።
At least ደግሞ ልጆቹን ለመጠበቅም እስከሆነ ድረስ እዛ ላይ መበርታቱ ነው የተሻለ የሚሆነው።
እውነት ነው፣ እውነት ነው፣ እውነት።
ሶስተኛው ጥያቄያችን ምን ይላል? አንድ ወላጅ ነው የላከልን እና በዚሁ የእድሜ ክልል ውስጥ ያለች ሴት ልጅ አለችኝ። ከታናሽ ወንድሟና እህቷ ጋር ጊዜ አብሮ ለማሳለፍም ሆነ ለመጫወት ፈቃደኛ አይደለችም። ይህም ያላቸውን የወንድምና የእህት ግንኙነት ያበላሽ ይሆን ብዬ እሰጋለሁ ይላል።
በጣም ትክክል፣ በጣም ትክክል። አሁን አንድ ማስታወቂያ አየሁ በቅርቡ፣ የቴሌኮሙኒኬሽን ወይም ደግሞ የአንድ የቴሌ agent እንትን ነው እና sorry የሳምሰንግ ማስታወቂያ ነው እና ምን ይላል ብቻ መጨረሻው ላይ የሚለው caption ኑ "that connects" ነው የሚለው፣ የሚያገናኝ። አሁን እሱን miss እያደረግነው ነው ያለ ነው። የሚያገናኝ ሳይሆን የሚያለያይ ነው የሆነው። ምክንያቱም የሰዎች አካላዊ ተገኝነት ስነልቦናዊ በሆነ ተገኝነት በደንብ ካልታቀፈ ሰዎች አብረው ስለሆኑ አብረው ነው ያሉት ማለት አንችልም። በተለይ አሁን ባለንበት ሁኔታ ውስጥ ማለት ነው። ምን ማለት ነው? በጣም ይገርመኛል። የእኛን እሴቶች አዘምነን ስላበለጸግናቸው ኋላ ቀርነት መስለውናል። ተመልከች፣ ገጠር አካባቢ ምግብ አንድ ላይ መበላቱ ብቻ አይደለም የሚገርመው፣ አንድ ገበታ ላይ ነው ያለው፣ በሰሃን የተነጣጠለ አይደለም። አሁን አብዛኛውን የወረስነው ይሄንን ከዛኛው ዓለም ነው። አሁን በዚህ ጊዜ ምንድን ነው የሚሆነው? ሁሉም ሰው ይጫወታል ምናምን። እንደውም አንዳንድ ጊዜ በጣም extended የሆነ ጊዜ ነው ያለው የተለያዩ ነገሮችን ለማውራት፣ የተለያዩ issue ዎችን ለማውራት ማለት ነው። ነገር ግን አሁን ባለንበት ጊዜ ውስጥ በተለይ እንደዚህ አሁን ያቺ ልጅ ሞባይሏን ይዛ virtual ዓለም ውስጥ ነው ያለችው። Virtual ዓለም ማለት ከእውነታውና ከገሃዱ ዓለም ውጭ ያለው ማለት ነው። እና አሁን ማህበራዊ እንትኑን ማህበራዊ መስተጋብሩን እሱ ተክቶታል ማለት ነው። ያ ማለት ምን ማለት ነው? ለምሳሌ የሚከተሏት ሰዎች አሉ። የምር የሚከተሏት ይመስላታል በአካሉ። Friend ያደረገቻቸው ጓደኞች አሉ። የምር ስተኛ አብረው ካጠገቧ መጥተው ታማ ስተኛ የሚጠይቋት፣ ብርቱካን የሚያመጡላት ይመስላታል። ግን virtual ዓለም። ስለዚህ ይሄ የሚያስፈራው ነገር ምንድን ነው? ከእህትና ከወንድሞቿ ጋር ያላት ግንኙነት መበላሸት ብቻ አይደለም፣ ስለ ህይወት ያላት ግንዛቤ ሁሉ በጣም የተበላሸ ነው የሚሆነው። አሁን አብዛኞቹ ልጆች በግንኙነት የ technical እውቀት በጣም ደካማ ናቸው። በተለይ በዲጂታል ዓለም ውስጥ ያደጉ ልጆች። ለምንድን ነው በምንልበት ጊዜ ግጭትን ለምሳሌ ተጋጭተው አያውቁትም፣ በጥሩ ተጣልተው አያውቁትም። ስለዚህ የመታረቅ ክህሎት በጠብ ውስጥ ነው የሚመጣው። ችግርን የመፍታት ሁኔታም በግንኙነት ችግር ውስጥ የተለያዩ ችግሮች አሉ በግንኙነት ሊፈጠሩ የሚችሉ። እሱ ነገ እኮ ይቺ ልጅ ሚስት ስትሆን፣ ሰራተኛ ስትሆን ይዛው የምትሄደው ክህሎት እዚህ ጋር የወሰደችውን ነገር ነው። ከእህቶቿ ጋር ያላት መስተጋብር ለነገ ማንነቷ በጣም ትልቅ ግብአት ነው። ያን ሁሉ ነው የምታጣው እና በጣም ትክክልም ነው ማለት ነው።
አሁን እንዲህ ያለውን ነገር ወላጆች ታዲያ ምንድን ነው ማድረግ ያለባቸው? ከጓደኞቻቸውና በስልክ ላይ ከሚያገኙቻቸው ውጪ ከእህቶቻቸው ከወንድሞቻቸው ጋር አብረው እንዲቀላቀሉ ለማድረግ፣ ምክንያቱም ትንንሽ ናቸው ብሎ የማሰብ ነገር፣ ራሳቸው እንደ ትልቅ ነው የሚያስቡት ብዙ ጊዜ እዚህ እድሜ ላይ ያሉ ልጆች።
በጣም አሪፍ።
እና ምን ያርጉ ወላጆች ይህንን gap ኡን ለመሙላት?
የመጀመሪያው ነገር ምንድነው? ቴክኖሎጂ የራሱ የሆነ ጥቅም እንዳለው ሁሉ ከዚህ በፊት እንዳልነው የራሱ የሆኑ ጉዳቶች አሉት። አንዱ ምንድነው? Even ሰዎች አብረው ተቀምጠው አብረው መሆን የማይችሉበት ሁኔታን ስለሚፈጥር ማለት ነው። እና እንደምናውቀው በማህበራዊ መስተጋብር የበለጠገ ማንነት እንዲኖረን ወደፊት ችግሮችን ለመፍታት እንደገናም ደግሞ ስለሚመጣው የማህበራዊ ዓለም ጥሩ ግንዛቤ ኖሯቸው መማሪያ እንደ ቤተ ሙከራ ነው የቤተሰብ ህይወት። እና ያንን ነገር ለማድረግ አንድ ሰው በቴክኖሎጂ የመጠመድ ዝንባሌ ካለው ችግሩን የሚመጥን መልስ ነው መሰጠት ያለበት በዛ ሁኔታ ውስጥ። ምክንያቱም አሁን አንዳንድ ጊዜ የምናወጣቸው ህጎች አንዳንዶቹ የማይተገበሩ ይሆናሉ፣ ከልክ በላይ ጫናን የሚያሳድሩ ይሆናሉ ማለት ነው። አንዳንዶቹ ደግሞ ሙሉ በሙሉ አይ ልጆቹ በጣም demand የሚያደርጉ ከሆነ ይሄ ምንድን ነው፣ ያንን ተጠቅመው ከሚወስዱት ኃላፊነት ይልቅ responsiveness ይባላል በሳይኮሎጂ፣ በጣም over responsive እንሆናለን ለእነሱ የሚጠይቁት ነገር እና ያ እነሱንም እየተጠቀሙ ያላቸው የሚመስሉ ልጆችንም እየጎዳቸው ስለሆነ፣ የቤተሰቡንም መስተጋብር የሚጎዳው ስለሆነ ያንን የሚመጥን ህግ ማስቀመጥ ያስፈልጋል ማለት ነው። ለምሳሌ በጨዋታ ጊዜ ምንም አይነት በተለይ ደግሞ ስልክ ሊሆን ይችላል ወይም ታብሌት ሊሆን ይችላል፣ እሱን እንዳያረጉ አብረው የሚያረጓቸው ነገሮች መኖር አለባቸው።
ከታናናሽ እህቶቻቸው ወንድሞቻቸው ጋር ማለት ነው አብረው።
የሚያረጓቸው መሆን አለባቸው። ብዙ ጊዜ ጨዋታዎች ራሱ በሚኖሩበት ጊዜ even ልጆቹ ሳያውቁት ጎን ለጎን የሚጫወቱበት ሳይሆን ወይም parallel play ሳይሆን መኖር ያለበት አብሮ የሚያጫውት እነሱን የሚያሳትፍ መሆን አለበት። በዛ ውስጥ ነው መስጠት መቀበልን የሚማሩት። በዛ ውስጥ ነው ይሄ ከግለኝነት አሁን ለምሳሌ በተራ ሲጫወቱ አሁን አንዳንድ ጊዜ አንዳንድ ሰዎች በጣም ብዙ ነገር ይሰጣሉ ለልጆቻቸው ስላላቸው፣ ግን አንዳንድ ጊዜ በትንሹ አንድ ነገር ይሰጣል። ከሚሰጥበት ምክንያት ምንድን ነው? ተራ ጠብቀው መጫወትን እንዲማሩ ያደርጋል። አሁን ተራ ጠብቀው ይሄ እንትን የሚሉ ሰዎች በጣም ይነጫነጫሉ፣ ትልልቅ ሰዎች ሆነው ራሱ። አንዱ እኮ በእንደዚህ አይነት ሁኔታ ውስጥ ያልተማሩ ሰዎች ናቸው። ስለዚህ ይሄንን እንዲማሩ I think ሁኔታውን የሚመጥን
መድረክ ወይ platform።
የህግ አግባብ ማድረግ ያስፈልጋል። ነገር ግን አንድ ጥንቃቄ ማድረግ ያለብን ነገር ምንድን ነው? ልጆቻችንን በጫና ማስተዳደር ማመን የለብንም። ምክንያቱም ጫና ከጫናው የወጡለት ነፃነታቸውን ያለ ልክ ይጠቀሙና ነፃነት ሳይሆን ወደ ልቅነት ይቀየራል ማለት ነው። ምክንያቱም የተጨቆነ ሰው ነፃ ሲወጣ በጣም አደገኛ ሰው እሱ ማለት ነው። ስለዚህ እሱ እንዳይሆን እድሜያቸው ምክንያታዊነትና በአመክንዮ የሚያምኑበት ደረጃ ላይ በሚሆኑበት ጊዜ yes ወላጅ እንደመሆናችን አይሆንም አይደለም ማለት እንደምንችል ሁሉ ለነሱ ደግሞ በመደራደር ራሳቸውን እንዲገዙና እንዲያስተዳድሩ የሚችሉበትን አቅምም ደግሞ የምንፈጥርበት አጋጣሚ ሊሆን ይችላል ማለት ነው።
በጣም ትክክል። እሺ፣ እንግዲህ እየጨረስን ነው ጥያቄዎቻችን እና አንድ የመጨረሻ ጥያቄ ግን ይቀረናል። ይህንን የላኩልን ወላጆች ምንድን ነው ያሉት? ሁለት በዚህ እድሜ ያሉ ሴትና ወንድ ልጆች አሉን። ጓደኞቻቸው ቤት መሄድ፣ ማምሸት፣ ለልደት፣ ለበዓል እያሉ መውጣት ይፈልጋሉ እና መፍቀድ አለብን ወይ? ብዙ ጊዜ እንግዲህ ይህ ነገር ብዙ ወላጆች ጋር የሚያጋጥም ነው አይደለ? ልክ በዚህ እድሜ ላይ ያሉ teenager ላይ ያሉ ልጆች ጓደኞቻቸው ጋር መሄድ፣ ለጥናት እያሉ ማምሸት፣ ልደቶች ሲከበሩ እዛ መሄድ፣ ለበዓላትም ይኖራል፣ day ዎች ደግሞ ብዙ ይከበራሉ አሁን በየትምህርት ቤቱ። እና እንዲህ አይነት ነገር ላይ ወላጆች እንዴት ነው መፍቀድ ነው ያለባቸው ወይ ሁሉንም ነገር? አለበለዛስ ደግሞ ሲከለክሉስ እንዴት ነው ወይስ እንዴት manage ያድርጉት የሚለውን እስኪ።
ያ አሁን 30ዎቹም ቀኖች I think የሚከበሩበት ምክንያት በተለያየ ጊዜ እየመጣ ነው እና በዚህ ምክንያት ልጆች አብረው የሚሆኑበትን እድል ይፈጥራል። So ቅድም ያልነው ማለትም ልጆች ከወላጆቻቸው በላይ ለጓደኞቻቸው ቦታ የሚሰጡበት ወይም ደግሞ በተጓዳኝነት በተወሰነ መልኩ ወላጆችን የሚተካ በሚመስል መልክ ከጓደኞቻቸው ጋር ቶሎ ቶሎ መገናኘት ይፈልጋሉ እና ያ ማንነት አለ። So ያንን እድል ይፈጥርናል ብለው በሚያስቡበት መንገድ ሁሉ ወላጆቻችን ሊጠይቁ ይችላሉ ማለት ነው። ነገር ግን ሁሉም እንደዚህ አይነት የመገናኛ መንገዶችና የሚገናኙባቸው ሰዓቶችና ቦታዎች የልጆቹን አጠቃላይ ዋስትና ያረጋግጣሉ ማለት አይደለም። So በተለይ ደግሞ ቤት እንሂድ በሚሉበት ጊዜ ከወላጆቻቸው ጋር፣ ከነዛ ቤት ከሚሄዱባቸው ወላጆቻቸው ጋር በተቀራረበ ስሜት መሆን ያስፈልጋል። ማለት ምን ማለት ነው? ልጆቹ የሚያደርጉት ነገር እንዳለ ሆኖ ነገር ግን ሙሉ በሙሉ ከ adult ወይም ደግሞ ከአዋቂ supervision የወጣና በጣም የራቀ በሆነ ቁጥር ወጣቶቹ ለስሜትና ለግብታዊነት የቀረቡ ከመሆናቸው ጋር ተያይዞ በቀላሉ ልክ ላልሆኑ ነገሮች በቀላሉ እጅ የመስጠት ነገር ስለሚኖር ለእንደዚህ አይነት ነገሮች ራሱ እንዳይጋለጡ የምንረዳቸው እኛ ነን። አንድ amazing የሆነ scientific finding አለ። ምንድነው እሱ? ሰዎች ራስን በሚገዙ ሰዎችና በማይገዙ ሰዎች መካከል ያለው ልዩነት ምንድነው ተብሎ ሲጠየቅ ምን አለ? No፣ አንድ ነው። የአቅም ልዩነት የላቸውም። Except ራሳቸውን በጣም የሚገዙ ሰዎች አካባቢያቸውን በጥሩ ያስተዳድራሉ። ምን ማለት ነው? ለምሳሌ አንድ ነገር በቀላሉ የሚፈትናቸው ነገር ካለ ወይ ከሚፈትናቸው አካባቢ ይርቃሉ ራሳቸው፣ ወይ ደግሞ የሚፈትናቸውን ነገር ያርቃሉ። ስለዚህ ምን ማለት ነው? እነዚህ ልጆች የምንጠብቃቸው እነሱ ውስጥ በምንከተው እሴት ብቻ አይደለም። ራሳቸውን የመግዛት አቅማቸው፣ በተለይ ደግሞ ይሄ cortex የሚባለው የአእምሮ ክፍል፣ ከፊት ለፊታችን ያለው የአእምሮ ክፍል የሚበለጽገው የሚያድገው አንደኛ ከእድሜ አኳያም ቆይቶ ነው። ሁለተኛ እንደገና ብዙ በተለማመዱ ቁጥር ነው እድገቱ እየጨመረ የሚመጣው። ይሄ ማለት አብዛኛው adolescent ግብታዊ ለሆነ ነገር ተገዢ ነው፣ ለጊዜውና ለስሜታዊ ነገር ተገዢ ነው ማለት ነው፣ ወይም ተገዢዎች ሊሆኑ ይችላሉ። So የአይነት ነገር ስላለ የነሱንም ያሉባቸውን ውሱንነቶች፣ ተፈጥሯዊ ውስንነቶች በደንብ ተረድቶ እነዚህን ነገሮች ማገናዘብና at the same time እንደገና ደግሞ ቅድም እንዳልኩት ይሄ የ surveillance ስራ ወይም ደግሞ አላለ የደህንነት ስራ እንደሰራን አይነት ነገር በእነሱ ላይ ሳይሆን የምናደርገውን ነገር ለልጆቹ ማሳወቅ አለብን። እኔ ለምሳሌ ልጄ በዛ አይነት ውስጥ በሚገኝበት ጊዜ የምለው ምንድን ነው? ቦርሳህን አያለሁ፣ check አረጋለሁ። Check የማደርገው ለዚህ ለዚህ ምክንያት ነው። ይሄን ነገር እንዳረግ የማትፈቅድልኝ ከሆነ ሞግተኝ፣ የማረገው ነገር ልክ አለመሆኑን ሞግተኝ፣ በምክንያት አዎ እንድትሞግተኝ እፈልጋለሁ።
Logical በሆነ መልኩ።
እኔ መጫን አልፈልግም፣ ግን የተሻለ ሀሳብ አለ ካለህ የኔን ሀሳብ ለመተውና ያንተን ለመቀበል ዝግጁ ነኝ። እኔ እንድትሄድ እፈልጋለሁ። የት እንደምትሄድ፣ ከማን ጋር እንደምትሆን፣ ከነማ ልጆች ጋር እንደምትሆን ግን እሱን ማወቅ እፈልጋለሁ ብለን በትክክል ከነሱ ጋር እንደዚህ አይነት ነገሮች አስቀድመን ከፈጠርን፣ rapport ያልነው ማለት ነው፣ ከፈጠርን I think እነሱም ለኛ መሆናቸው። አሁን ትልቁ ችግር ምን እንደሆነ ልንገርሽ። ብዙ ጊዜ እኛ ለልጆቹ የምናደርገውን ነገር እንደ መቆጣጠሪያ የሚያዩት ከሆነ በጣም አደገኛ ነው። ነገር ግን የምናደርገው ነገር እኛ እነሱን የምንቆጣጠርበት መንገድ ሳይሆን እነሱን የምንጠብቅበት መንገድ እንደሆነ በምንችለው መንገድ ሁሉ ማሳየትና ማስረዳት ይኖርብናል። እነዚህን ካደረግን ግን እኛ ለነሱ እንደሆንን ያውቃሉ ማለት ነው። አሁን ችግሩ ምንድን ነው? ልጆች sense of autonomy ሊኖራቸው ይፈልጋሉ። አንዳንዴ ያምጻሉ፣ እምነታቸውን ይጠይቃሉ፣ ህጎችን ይጠይቃሉ። ትልቁ ነገር አሁን ለምሳሌ በጣም ይገርማል። በአጋጣሚ ባህላችን ሆኖ እኛ ሀገር ህግን የተማርነው ህግ ለአንተ ጠባቂ ነው በሚል ስሜት ሳይሆን መቅጫ ነው። ህግን የጣሰ ይቀጣል ምናምን የሚል አይነት ነገር ውስጥ ነው የኖርነው ማለት ነው። አሁን ለምሳሌ seat belt የሚያስር ሰው የሚጠበቀው ትራፊኩ አይደለም፣ ሌላ ሰው አይደለም። በዋነኛነት የሚጠበቀው seat belt ኡን ያደረገው ሰው ነው። እኛ ግን በማዕረግ ተቀጥተን ነው የሰለጠንነው እዚህ ሀገር። ምክንያቱም ህጉንም ራሱ ስንማር አብዛኞቻችን growing up ህጉንም ራሱ ስንማር ምን ሆነን የተማርነው? ህግ መቅጫ ነው።
በጣም።
So አሁንም ልጆቹ አይምሮ ውስጥ እሱ ነው ወይ ያለው መቅጫ፣ እንደዚህ የምታረግ ከሆነ እንደዚህ ያደርጋለሁ። ህግ ግን እኮ መጠበቂያ ነው፣ መጠበቂያ ነው። ስለዚህ እኛ የምናወጣቸው እንዲተገብሯቸው የምንፈልጋቸው ነገሮች የነሱ መጠበቂያ መሆናቸውን ማወቅና የነሱ ጓደኛ ተባባሪ እንጂ የነሱ ተቃራኒና ባላንጣ አለመሆናችንን በንግግራችንም በድርጊታችንም ከገለጽንላቸው I think እነዚህ ነገሮች ላይ ቀላል አይደለም። የድርድር ሂደቱ፣ የትብብር ሂደቱ ቀላል አይደለም። ግን በቀላሉ ትብብራቸውንና ፈቃዳቸውን ማግኘትና በሁለታችንም መካከል ለእነሱም ሊጠቅም በሚችል መልኩ በሚሆን መልኩ ማድረግ ይቻላል ብዬ አስባለሁ።
በጣም ግሩም አድርገን የመለስክልን እንግዲህ የወላጆቹን ጥያቄዎች በጠቅላላና ጥያቄዎቹን ጨርሻለሁኝ እኔ ጋር ያሉትን። ምናልባት ቀረ የምትለው ነገር ካለ፣ ማስተላለፍ የምትፈልገው መልእክት ካለ፣ በዚህ እድሜ ላይ ተያይዞ ያለ ወላጆች በትክክል ማወቅ ያለባቸው ነገሮች ካሉ እድሉን ላንተ ልስጥ።
አንድ ትግል ይታየኛል በነዚህ በወጣቶች ወይም ደግሞ በጉርምስና ጊዜ ውስጥ ያሉ ወጣቶች፣ ማን ነው፣ ልጆችና በወላጆች መካከል። ወላጆች ሙሉ በሙሉ ልጆቻቸውን በቁጥጥራቸው ስር ለማድረግ ይፈልጋሉ። እነሱ ደግሞ "No, no, እኔን መሆን እፈልጋለሁ፣ I'm a different person፣ እኔ የተለየው ከነሱ የተነጠልኩ ሰው ነኝ" ብለው ማንነታቸው ማረጋገጥ፣ ነፃነት ማረጋገጥ ይፈልጋሉ። ነገር ግን ልጆችም ሙሉ በሙሉ ከቁጥጥር ነፃ መሆን አይችሉም። ወላጆችም እንደዚሁ ሙሉ በሙሉ ሁሌ መቆጣጠር አይችሉም። ይሄንን የምናውቅ ከሆነ የማያቋርጥ ድርድር መኖር አለበት። ድርድር ምናምን ነገር ሲባል ይሄ አለ አደለ፣ ስልጣንን ለእነሱ የማስረከብና እነሱ የሚመሩት ቤት የማስመሰል ነገር መኖር የለበትም። እኛ አዋቂዎች በመሆናችን በእውቀትና በልምድ እነሱ ያለፉበትንም መንገድ ስላለፍ ነው የተሻለ መረጃ በመስጠት፣ የተሻለ የጥበብና የመምራት ብቃት ስላለን ያንን ተጠቅመን ለነሱ ማዋል እንደምንችል ማወቅ አለብን። በልጆችም በኩል ደግሞ ይሄንን ነገር ተረድተው ልጆቻቸው እነሱን የመቆጣጠር አይደለም፣ እነሱን የሚቆጣጠሯቸው መጨረሻ ላይ እነሱ ራሳቸውን መቆጣጠር የሚችሉበት ልክ ውስጥ እስኪገቡ ነው። By the way፣ ልጆችን የማሳደግ ኃላፊነት የወላጅ ብቻ አይደለም፣ የልጆችም ነው። መጀመሪያው ላይ ልጆች በሚሆኑበት ጊዜ በብዛት ወላጆች ትልቅ ሚና አላቸው። ልጆቹ ትንሽ እያደጉ በሚሄዱበት ጊዜ ሚናውን እነሱ ራሳቸው ይወስዳሉ። ትልቁ ነገር ምንድን ነው? የግንኙነቱ dynamics ይቀየራል እንጂ of course ግንኙነታቸው ይቀጥላል። ግን ያ ኃላፊነት መጨረሻ ላይ ለልጆቹ እንደሚሰጥ ማወቅ አለብን። ለዛ ነው አሳዳጊነት ከሁሉ የግንኙነት አይነቶች የሚለየው። አንድ ሰው የሚያሳድገው ግንኙነቱን ለማስቀጠል አይደለም፣ ለማቋረጥ ነው። Ultimately የሚያድገው ሰው አድጎ ኃላፊነቱን በራሱ እስከሚወስድ ድረስ።
ስለዚህ ወላጆች በዚህ መልኩ ይመልከቱት ማለት ነው። በዚህ እድሜ ያለውትን ልጆቻቸው ሲያሳድጉ። በጣም ነው የማመሰግነው አቶ ሻረው፣ መልካም ቆይታ ነበረ የሰጠህን። እርግጠኛ ነኝ ተመልካቾቻችንም እነዚህን ጥያቄዎች የላኩትንም ጨምሮ የብዙሃኑ ጥያቄ ይመስለኛል፣ ብዙ ወላጆች ጥያቄ ነው ተሰባስበው ያሉትና ተመልሶላቸዋል ብዬ አስባለሁኝ። በጣም ነው የማመሰግነው።
እኔም አመሰግናለሁ።
እሺ ተመልካቾቻችን፣ ዛሬ እንግዲህ ይኸው የወላጆችን ጥያቄ መልሰናል። እንደዚሁ ደግሞ ሌሎች ወላጆች በየቤታችሁ ናችሁ የምትከታተሉ ሁሉ የተለያየ ጉዳዮች ላይ ያላችሁን ጥያቄዎች screen ኣችን ላይ በምትመለከቱት ስልክ ቁጥር ላኩልን። እንደዚህ ባለሙያ ጋብዘን የእናንተን ጥያቄዎች እንዲመለሱና ወደ እናንተ እንዲደርሱ እናደርጋለን ማለት ነው። ለዛሬ ያዘጋጀንላችሁ ፕሮግራም ይህን ይመስል ነበረ። መልካም ቆይታ እንደነበራችሁም ተስፋ አድርጋለሁ። በሚቀጥለው ሳምንት በሌላ ዝግጅት እንገናኛለን። ንቁ ቤተሰብ፣ ብቁ ሀገር።